ፕሬዝዳንት ቮሎዲሚር ዘለንስኪ ለአሜሪካ ክብር አልሰጡም። ፕሬዝዳንት ትራምፕ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በነጩ ቤተ መንግስት ያደረጉት ውይይት ያለ ስምምነት ተጠናቋል። ሁለቱ መሪዎች የሩሲያና ዩክሬን ጦርነት በሰላማዊ ውይይት መቋጨት በሚቻልበት ሁኔታ ለመምከርና የማዕድን ስምምነት ለመፈራረም ነበረ በነጩ ቤተ መንግስት የተገናኙት። ይሁን እንጂ በኃይለ ቃል የታጀበው የፕሬዝዳንት ዶናልድ ትራምፕ እና የዩክሬን አቻቸው ቮሎዲሚር ዘለንስኪ ውይይት ያለመግባባት መጠናቀቁን ነው የተገለጸው። ፕሬዝዳንት ዶናልድ ትራምፕ ከውይይቱ በኋላ በሰጡት መግለጫም የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ለሰላም ዝግጁ አይደሉም ሲሉም ወርፏል። ዘለንስኪ የሩሲያ ዩክሬን ጦርነት በሰላም ለመቋጨት በሚደረገው ጥረት የአሜሪካ ምክረ ሀሳብ የማይቀበሉ ከሆነ በጉዳዩ ላይ ገለልተኛ ለመሆን እገደዳለሁ ነው ያሉት ፕሬዝዳንት ትራምፕ። ፕሬዝዳንት ቮሎዲሚር ዘለንስኪ በነጩ ቤተ መንግስት ለአሜሪካ ክብር አልሰጡም ሲሉም አንስተዋል። ቮሎዲሚር ዘለንስኪ ለሰላም ዝግጁ ሲሆኑ ዳግም ወደ ነጩ ቤተ መንግስት መምጣት እንደሚችሉም አመላክቷል። ፕሬዝዳንት ዘለንስኪ በበኩላቸው በማኅበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ለአሜሪካ መንግስትና ሕዝብ ምስጋና አቀርባለሁ ብሏል። ዩክሬን ፍትሐዊና ዘላቂ ሰላም ትሻለች ያሉት ፕሬዝዳንቱ ለዚህም በትኩረት እየሰራን ነው ብሏል።